አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የማሳያችሁ አሪፍ ዘይት ነው፣ የፀጉር ዘይት ማለት ነው። በጣም አሪፍ የወደድኩት ዘይት ነው። እውነት በጣም ነው የተመቸኝ ማለት ነው። እና ሁሉንም እስከ መጨረሻው ለነገሩ ዛሬ ሰርቼዋለሁ። አስተፍርላ ሁሉንም ተከታተሏል። ቪዲዮዬን ግን አዳምጠው። ሌላ ጊዜ ሳቀላቀል ግን አሳያችኋለሁኝ። በጣም ፀጉር አሪፍ ነው የሚያደርገው፣ ዘውማ ነው የሚያደርገው። ከምር ውበቱ ልስላሴው ምናምን በጣም ነው ደስ የሚለው ማለት ነው። እና ይሄን ይመስላል ያቀላቀልኩት ዘይት ማለት ነው። ይሄን ይመስላል ዘጭ ብሏነታችን አያችሁት፣ ጠሏም ማለት ነው። እና አንድ ሳምንት ምናምን የሆነውን ካቀላቀልኩት ማለት ነው። እዚህ ጋር ያለው ሮዝመሪ፣ ጥቁር አዝሙድ፣ ቅርንፉድ፣ ሮዝመሪ፣ ጥቁር አዝሙድ፣ ቅርንፉድ ማለት ነው። እነሱን ነው የተጠቀምኩት። በጣም አሪፍ ነው። ይኸው ጥልል ብሏል። እና መጀመሪያም ሰርቼ ጨርሼው ነው ማለት ነው። ጨርሼ እንደገና አቀላቅዬ ነው። እንደውም አሁንም ቀድቼለታለሁ እንጂ ማሻላ ብዙ ነው ማለት ነው። እና ሙሉን ሰርቼ የነበረው ቀድቼለታለሁ። እና በምጠቀም ሰዓት እንደዚህ አወደ እንትን እለዋለሁ እንደ አዲስ ማለት ነው። በቃ ፀጉራችሁን ሀር ነው የሚያስመስለው። በዛ ላይ እንትኑ ብዛት አለው፣ ልስላሴው በቃ ማሻላ ልስላሴው ደስ ሲል አያችሁ ሮዝመሪው ማሻላ ከሀገር ነው የመጣው። ሽታው በምቀባው ሰዓት ምንም አያስጠላም። በቃ እና የተጠቀምኩት ኮኮናት ዘይትና የወይራ ዘይትን የተጠቀምኩት ሁለቱም ማለት ነው። እነሱን ነው የጨመርኩት። በጣም ውህዶቹም ቅርንፉድ ምንድን ነው የሚባለው? ሀባስ ወጣ ይሄ ቅርንፉድ እና ይሄ ብስሚላ ጥቁር አዝሙድ፣ አይዋ ቅርንፉድ፣ ጥቁር አዝሙድ፣ ሮዝመሪን የተጠቀምኩት ሶስቱም ማለት ነው። እና በጣም አሪፍ ዘይት ነው፣ ተጠቀሙበት እላችኋለሁኝ። እንደኔ አዋህዳችሁ ሶስቱንም ማለት ነው እኩል በኩል አዋህዱት። ዘይቱንም ስትጠቀሙ ኮኮናቱንና የወይራ ዘይቱን እኩል በኩል አድርጉት፣ አንደኛው እንዳይበዛ ማለት ነው። አንደኛው እንዳይበዛ እኩል በኩል እያደረጋችሁ፣ ሌላ ዘይት ካላችሁም እንደዛ እኩል በኩል እያደረጋችሁ ጨምሩበት። ያላችሁም ዘይትም ጨምሩበት። ሌላው እንኳን ይሄው ብቻ ይበቃችኋል። ቅርንፉዱና ይሄ ሮዝመሪው፣ ጥቁር አዝሙዱ እሱ ይበቃችኋል። ሶስቱ ግብአት ማለት ነው። እና በጣም የወደድኩት ዘይት ከምነግራችሁ በላይ እንዴት እንደወደድኩት በቃ እዚህ እኔ በሳምንት አንዴ ወይም ሁለት ጊዜ እጠቀመዋለሁ። ራሱ ፀጉሬን ሳበጥር አንዳንዴ በስሱ እቀባዋለሁ። አሪፍ ነው ሽታው ሮዝመሪ ስለሆነ ብዙም እንትን አይልም አይገንም ማለት ነው። ሳበጥር ራሱ ትንሽ ሳላበዛ እጠቀመዋለሁ። በጣም አሪፍ ነው። እና እንደዚህ እያደረጋችሁ ተጠቀሙ። ሌላ ነገር ይሄ ሽንኩርት ምናምን የሚለው ነገር በጣም ብዙም እንትን የለውም ማለት ነው። ሽንኩርቱን ሞክሬው ነበር፣ ቀይ ሽንኩርቱ ማለት ነው። ቀይ ሽንኩርቱን በጣም በተደጋጋሚ ሞክሬው ያሳድጋል። እኔ ለብዛት ነበር እየፈለኩት ማለት ነው፣ ለፀጉር ብዛት። ከዛ ሽታው በቃ እስከመቼውም አይለቅም፣ እስከመቼውም የእንትኑ የሽንኩርቱ ሽታ ማለት ነው። ራሱ ፀጉሬን ትንሽ ውሃ ከነካው የእሱ ሽታ ነው የሚመጣው ማለት ነው። የሽንኩርቱ ሽታ ፀጉሬ ውሃ ከነካው ካላበኝ፣ ይሄ ፀጉሬን ላበት በሙቀቱ ሰዓት ፀጉሬን ካላበኝ ምናምን በቃ ሰውነቴ ፀጉሬ የሆነ እርጥበት ነገር ካለው ሽታው ይወጣል ማለት ነው። የሽንኩርቱ በመከራ ነው የለቀቀልኝ። እንደውም ኢትዮጵያ ተሳፍሬ ዘይትና ምናምን ይሄ ቅቤ አንድ ላይ እያደረኩ ተቀብቼ ተቀብቼ ሽታውን አስወገድኩኝ እንጂ ቀይ ሽንኩርት በጣም ነው የሚሸተው ማለት ነው። ነጭ ሽንኩርትም ተቀቡ ይላሉ፣ ሽታው በጣም እንትን ነው። ይሄ ደግሞ ማሻላ ሮዝመሪው ሽታ በቃ ፀጉራችሁን ራሱ ታጥባችሁ ስታዩት እንትን ሮዝመሪ ሽታ ነው እንጂ የሚሸታችሁ ሌላ ነገር የሚሰማችሁ ስሜት የለም ማለት ነው። ሮዝመሪ ደግሞ ይጣፍጣል ማለት ነው። ለጥሩ ሽታ ነው የምንጠቀመው ሲጀመር ሮዝመሪ። እና እነዚህ ሶስት ግብአቶችን ጨምራችሁ ተጠቀሙ እላችኋለሁኝ። በጣም አሪፍ ነው።
ይጠቅማል። እኔ ፀጉሬን ስታጠበው ማሻአላህ ዘፍ ነው፣ ያኔ ክብደት አለው እንትን ስላለ ማለት ነው። ክብደት አለው። መጨመሩን ያወቅኩት ፀጉሬ እንደጨመረ እንትን እንዳልኩት ስታጠበው ክብደት አለው ፀጉሬ ማለት ነው። እና ማሻአላህ ከዛ ደግሞ ልስልስ ነው የሚለው እየታጠብኩትም በቃ ለስላሳ ነው እና አሪፍ ነው እላችኋለሁኝ። ፀጉራችንን መንከባከብ አለብን። እዚህ ጋር ደግሞ ከምወደው ሰው አበባ ተሰጥቻለሁኝ። እናንተስ ማሻአላህ ነጭ አበባ ነው ሮዝ አበባ? ነጭ አበባ፣ ነጭ አበባ ነው አሪፉ። በነጭ ተሰይመው እሺ። እና እዚህ ጋር ነጭ አበባ አለኝ። ሁሌም ብዙ ጊዜ ይዣት እቀርባለሁኝ ይቺን አበባ የኔ ናት። የኔ ነሽ፣ የኔ ነሽ፣ የኔ ነሽ። አያችሁ የሚወዳችሁ ሰው ሲሰጣችሁ ይሄ በጣም አሪፍ ነው እላችኋለሁ። እና ቪዲዮዬን እንደዚህ ተከታተሉ፣ share like እንድታደርጉ ሰምታችኋል። እና ይህን ዘይት ስሩት ጓደኞች ስሩት፣ ይጠቅማችኋል። ኮኮናት ዘይት፣ የወይራ ዘይት፣ rosemary፣ ቅርንፉድ፣ ጥቁር አዝሙድ። እናንተ ጥቁር አዝሙድ እና ሀባ ሶጣ ግን በጣም ነው የሚቀላቀልብኝ ማለት ነው። በጣም ነው የሚቀላቀለው እንትኑ ስሙ ያሳስተኛል። እና እነዚህን በመጠቀም አሪፍ ውህድ መስራት ትችላላችሁ። በተለይ ሮዝመሪ እና ቅርንፉዱ አሪፍ ነው። ፀጉር ያበዛን ያሳድጋል። ማሻላ ፀጉር ስለሚያበዛ ስለሚል ተጠቀሙት እላችኋለሁኝ። እዚህ ጋር አበባ ያለ ማን ነው የላከልኝ? ግን ማን ልበል ማን ልበል? ስም ተጽፎበታል። ከውድ ምን ማን ነው የሚለው? ማን የላከልኝ ይሄን አበባ? በነገራችን ላይ ሩቅ ቦታ ነው ያመጣኋት፣ እዚህ አይደለም ከምኖርበት ቦታ አይደለም ያመጣኋት ማለት ነው። ራቅ ካለ ቦታ ነው ግን አጠወልግ አትጠቁር ምናትን ምናትን ማሻአላ ምርጥ አበባ ነው ማለት ነው። የማትጠወልግ እና ከማን ይመስላችኋል? ከማን ይመስላችኋል እላችኋለሁ። ይኸውላችሁ ቪዲዮዬን እንደዚህ አድርጌ ቀርጬላችኋለሁ። ሰምታችኋል። ቪዲዮዬን እስከመጨረሻው ተከታተሉ። ዋ ማቋረጥ የለም፣ ማቋረጥ የለም። እና በሌላ ቪዲዮ እስከምንገናኝ bye bye። ሰላም ሁኑ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። እሺ ውድድድ ነው የማደርጋችሁ። ይሄው ዝቅጥ ሲላያችሁት ማሻአላ ወዝውዤው ነበር፣ ግን መልሶ ዘጭ አለ ማለት ነው። ይሄን ይመስላል። Wow ደስ ሲል እውነት ከውጭ ከምንገዛ ይሄ አሪፍ ነው ማለት ነው። ይሄን ብንጠቀም እንደዚሁ ቤታችን ሰርተነ ብንጠቀም ማለት ነው። ውጭ ብር ከምታወጡ ራሳችሁ ዘይቱን ገዝታችሁ ራሳችሁ ውህዱን ስሩት ማለት ነው። በጣም አሪፍ ነው፣ ይጠቅማችኋል። ቤት የተሰራው ነገር ጥራትም አለው ማለት ነው። እና በጣም አሪፍ ዘይት ነው እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። እወዳችኋለሁ። Bye bye። ሰላም ሁኑ ልጆች። ልጆች የነገ አበባዎች ነው የሚለው፣ የነገ ፍሬዎች። ቻው፣ ሰላም ሁኑልኝ። እሺ እስኪ እንደዚህ ይችላል። ይቺ አበባማ ወድጃታለሁ።